በመዲናችን አዲስ የተገነባው ግዙፍ የ space ፕሮጀክትም። በዛሬ ዝግጅታችን በኢትዮጵያ የመጀመሪያ ስለሆነው የመሬት ጣቢያ ሳተላይት ግንባታ ፕሮጀክት ልናስቃኛችሁ ወደድን። በቆይታችንም ይህ ፕሮጀክት መቼ ተጀምሮ መቼ እንደተጠናቀቀ፣ ምን ምን አይነት ሳተላይትና ስንት ሳተላይቶችን በእቅፉ እንደሚይዝና ለምን ይህን የመሰለ ግዙፍ space ፕሮጀክት መገንባት እንዳስፈለጋት፣ ምን አይነት መረጃ እንደምትልክ፣ ይህስ ለሀገራችን ኢትዮጵያ ምን አይነት ኢኮኖሚያዊ ፋይዳ እንዳለውና የት እንደተገነባም ጨምረን በሰፊው የምናቀርብላችሁ ይሆናል። እንዲሁም ይህ ግዙፍ ፕሮጀክት በውስጡ ምን ምን ነገሮችን እንዳካተተ፣ ስለዚህ ግዙፍና አስደማሚ የህዋ ፕሮጀክት የተለያዩ የማይታመኑና አስገራሚ መረጃዎችን የምንነግራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እየጋበዝን፣ በቅድሚያ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰባችንን ይቀላቀሉ ዘንድ ጋበዝናችሁም። እንደ አውሮፓውያን አቆጣጠር ከ1960ዎቹ ጀምሮ ዓለም አቀፋዊ የሳተላይት ሽፋን በቴክኖሎጂ የታገዘ ኢኮኖሚና ማህበረሰብ ለመገንባት ትልቅ መሰረት ከመጣሉም በላይ ከዘርፉ የሚገኘውም ጥቅም ከጊዜ ወደ ጊዜ እየጨመረ መጥቷል። በዚህም መሰረት ያደጉ ሀገሮች በተለያዩ ጊዜያት የተለያዩ ሳተላይቶችን ወደ ህዋ በማምጠቅ የመሬትና የህዋ ምርምርን በማሳደግ ከዘርፉ ብዙ ተጠቅመዋል። ቴሌኮሙኒኬሽን፣ የመሬትና የህዋ ምልከታ፣ የከተማ ልማት፣ ዓለም አቀፍ የተፈጥሮ ሀብትን መቆጣጠር፣ አደጋን መከላከል፣ የካርታ ስራ፣ ግብርና፣ የደን ልማት፣ ሜትሮሎጂና GPS ከብዙዎቹ የሳተላይት ቴክኖሎጂ ትግበራዎች ጥቂቶቹ ናቸው። እያደገ የመጣው ዓለም አቀፋዊ የሳተላይት ሽፋን በአንጻሩ የሳተላይት መቆጣጠሪያና መረጃ መቀበያ ጣቢያ ቴክኖሎጂ እንዲያድግ አድርጓል። የሳተላይት መቆጣጠሪያና መረጃ መቀበያ ጣቢያዎች ሳተላይቶች በአግባቡ ተልዕኳቸውን እንዲፈጽሙ ሳተላይቶቹን የሚቆጣጠሩና የተፈለገውን መረጃ ለመቀበል የሚያገለግሉ ሲሆን፣ ያለ ሳተላይት መቆጣጠሪያና መረጃ መቀበያ ጣቢያዎች ግንባታ የሳተላይቶች መምጠቅ ብቻውን ጥቅም የለውም። ከዚህ አንጻር ኢትዮጵያ በስፔስ ሳይንስና ቴክኖሎጂ ዘርፍ ተጠቃሚና ተወዳዳሪ እንድትሆን የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ልዩ ልዩ የምርምርና የቴክኖሎጂ ልማት ስራዎችን እያከናወነ ይገኛል። ከእነዚህ የባለ 7.3 ሜትር የመረጃ መቀበያና መቆጣጠሪያ ጣቢያ ግንባታ በዋናነት ተጠቃሽ ነው። ኢትዮጵያ ከ3 ዓመት በፊት ያቋቋመችውን የባለ ብዙ ሳተላይት መረጃ መቀበያ ጣቢያን በመጠቀም የ ground station እንደ አገልግሎት ፕሮጀክትን መጀመሯን በቅርቡ አስታውቃለች። በእንጦጦ ኦብዘርቫቶሪ ምርምር ማዕከል የሚገኘው የመሬት ጣቢያው የሳተላይት መረጃ ለሚፈልጉ ድርጅቶችና ሀገራት የአጠቃቀም መስፈርቶችን መሰረት በማድረግ የመረጃ መቀበያ አገልግሎት መስጠትም ጀምሯል። በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የሚተዳደረው ጣቢያው 11 ሳተላይቶችን በማዋቀር መረጃን ለመቀበልና ለማስኬድ የሚፈለገውን ያህል መንገድ ተጉዞ ለአገልግሎት ክፍት ሆኗል። የተቀበለውን የሳተላይት መረጃ ወደ ተለያዩ ፎርማቶች በመቀየር ጣቢያው የውሂብ ሂደት አቅሙን ያቀርባልና የ cloud አገልግሎቶችን ተደራሽ ያደርጋል። የኢንስቲትዩቱ ዋና ዳይሬክተር አቶ አብዲሳ ይልማ እንዳሉት፣ የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ይህንን ፕሮጀክት ከአንድ ዓመት በላይ በትጋት ሲሰራ ቆይቷል። በእንጦጦ የሚገኘው የባለ ብዙ ሳተላይት መረጃ መቀበያ ጣቢያ ከ11 ሳተላይቶች የሚስዮን መረጃ ለመቀበል የማዋቀር ስራዎችን አጠናቋል። በመሆኑም ጣቢያው አሁን ሙሉ በሙሉ አገልግሎት መስጠት ጀምሯልና የመረጃ መቀበያ አገልግሎት ለመስጠት ዝግጁ ነው። ይህ ፈጠራ የመሬት ጣቢያ አገልግሎት ፕሮጀክት በተለይም ውስን በጀት ላላቸው ድርጅቶች፣ አነስተኛ የሳተላይት ኦፕሬተሮችና የምርምር ተቋማት ከፍተኛ ጥቅም ያስገኛል። እነዚህ አካላት በራሳቸው የመረጃ ማዕከል መሰረተ ልማት ላይ ኢንቨስት ከማድረግ ይልቅ ለተጠቀሙባቸው የጊዜ ክፍተቶች ብቻ በመክፈል ወጪ ቆጣቢ የመረጃ ማዕከል አገልግሎቶችን ማግኘት ይችላሉ። ይህ አካሄድ ከፍተኛ የካፒታል ወጪዎችን ሳያስከትሉ የዓለም የሳተላይት መረጃ ሽፋን እንዲያገኙም ያስችላቸዋል። በአጠቃላይ ፕሮጀክቱ በመረጃ መቀበያ ዘርፉ ከፍተኛ እድገት እንደሚያስገኝና ከፍተኛ የውጭ ምንዛሬ ገቢ እንደሚያስገኝ ይጠበቃል። በመረጃ መቀበያ ጣቢያው ላይ ተጨማሪ ሳተላይቶች መጨመርና የተለያዩ የመረጃ ትንተና ስራዎች የአገልግሎቱን ልኬትና ኢኮኖሚያዊ አቅም የበለጠ እንደሚያሳድጉ ይጠበቃል።
ታዲያ ከዚህ መረጃ መቀበያ ጣቢያ ጋር የመጀመሪያ ስምምነት ያደረገው የግብርና ሚኒስቴር ነው። የአምስት የ remote sensing ሳተላይቶችን መረጃ መቀበል የሚያስችል ባለ 7.3 ዲያሜትር የ multi satellite ground station አንቴና በአንድ ወር ጊዜ ውስጥ ተመርቆ ስራ እንደጀመረ የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት አስታውቋል። ኢንስቲትዩቱ የስፔስ ቴክኖሎጂን በመጠቀም የግብርና ምርት ውጤታማነትን ለማሳደግ የሚያስችል የመግባቢያ ሰነድ ከግብርና ሚኒስቴር ጋር ተፈራርሟል። ስምምነቱ የሳተላይት መረጃን ተጠቅሞ ግብርናን ለማዘመን፣ በአየር ንብረት ቅድመ ትንበያ እንዲሁም የባለሙያዎችን አቅም ማጎልበት ላይ ትኩረት ያደረገ ነውም ተብሏል። የመግባቢያ ሰነዱንም የግብርና ሚኒስቴር ሚኒስትር አቶ ኡመር ሁሴንና የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር አቶ አብዲሳ ይልማ ፈርመዋል። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር አቶ አብዲሳ ይልማ በፊርማ ስነ ስርዓቱ ላይ እንደገለጹት፣ ከዚህ ቀደም የመጠቁትን ሁለት የ remote sensing ሳተላይቶች በመጠቀም የሚገኘውን መረጃ ለሚመለከታቸው ተቋማት እያደረሰ ነው ብለዋል። በአንድ ወር ጊዜ ውስጥ ተመርቆ ስራ የሚጀምር አምስት የ remote sensing ሳተላይቶችን መረጃ መቀበል የሚያስችል ባለ 7.3 ዲያሜትር የ multi satellite ground station አንቴና ተጨማሪ አቅም እንደሚሆን ገልጸዋል። የሳተላይት መረጃን የሚፈልጉ በርካታ አካላት ቢኖሩም በቅድሚያ የግብርናውን ዘርፍ ለማዘመን ኢንስቲትዩቱ ትኩረት በማድረግ ግብርና ሚኒስቴር ያስቀደመ እንደሆነም አቶ አብዲሳ ተናግረዋል። በ15 ቀናት ውስጥ የቡድን ተቋቁሞ ወደ ተግባር የሚገባ እንደሆነ አቶ ኡመር ሁሴን ገልጸው ግብርናውን ለማዘመን ባለሙያዎችን ማሰልጠን ወሳኝ ነው ብለዋል። የመግባቢያ ሰነድ ከመፈራረም ባለፈ በፍጥነት ወደ ተግባር ተገብቶ ግብርናን ማዘመን እንደሚገባ የጋራ መግባባት ተፈጥሯል። ኢትዮጵያ በእንጦጦ የኦብዘርቫቶሪና ምርምር ማዕከል ውስጥ የሚገኘው የብዝሃ ሳተላይት መረጃ መቀበያ ጣቢያዋ ለሌሎች ተቋማትና ሀገራት የመረጃ አገልግሎት መስጠት እንደጀመረ ያስታወቀች ሲሆን፣ የሳተላይት ግንኙነት መረጃን መቀበል፣ መረጃን መተንተንና መረጃን መስጠት ጣቢያው ከጀመራቸው አገልግሎቶች እንደሚጠቀሱ በኢትዮጵያ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የሳተላይት ኦፕሬሽን መሪ ስራ አስፈጻሚ ኢንጂነር መላኩ ሙካ ለአሜሪካ ድምፅ በሰጡት ቃለ መጠይቅ አስረድተዋል። በዚህም ገቢ እንደሚያስገኝም ተናግረዋል። በጉዳዩ ላይ ለአሜሪካ ድምፅ አስተያየት የሰጡት የስፔስ ሳይንስና የአስትሮኖሚ ተመራማሪው ዶክተር ሰለሞን በላይ ደግሞ በኢትዮጵያ ይፋ የተደረገው አገልግሎት ከሌሎች ሀገራትም ጠቃሚ መረጃ ለማግኘት እንደሚያግዝ ጠቁመዋል። ሆኖም መንግስት ይህን አገልግሎት ለግሉ ዘርፍ በመተው በአቅም ግንባታና በመሰረተ ልማት ማስፋፋት ስራዎች ላይ ቢያተኩር እንደሚሻል አስገንዝበዋል። ሳተላይት መረጃ መቀበያው በምስራቅ አፍሪካ የመጀመሪያው ሲሆን በቀጣይ ለሚደረጉ የህዋ ሳይንስ ስራዎች ትልቅ መንደርደሪያ እንደሚሆን ተስፋ ተጥሎበታል። በ2013 ዓ.ም የብዝሃ ሳተላይት መረጃ መቀበያ ጣቢያ በመገንባት ወደ ስራ መገባቱን የኢንስቲትዩት ዋና ዳይሬክተር አብዲሳ ይልማ አስታውሰዋል። ጣቢያው ከሳተላይቶች ጥራት ያለው መረጃ ከመቀበል ባሻገር የገበያ ዕድሎችን ለመፍጠር ከተለያዩ ተቋማት ጋር በመስራት የጣቢያውን አገልግሎት ለሚፈልጉ ድርጅቶችና ሀገራት ሳተላይቶቻቸው በሚያልፉበት ብዛት ወይም በተጠቀሙበት ደቂቃ አገልግሎት መስጠት ያስችላል ብለዋል። በዚህ የመሬት መረጃ መቀበያ ጣቢያ አገልግሎት መስጠት ስራም 11 ሳተላይቶችን የአገልግሎቱ ተጠቃሚ በማድረግ የውጭ ምንዛሬ ማስገኘት የሚያስችል አቅም መገንባት መቻሉም ታውቋል። እንጦጦ ያለው የብዝሃ ሳተላይት መረጃ መቀበያ ጣቢያ ከ11 ሳተላይቶች ተልኮ መቀበል፣ መረጃ መሰብሰብና ወደ ተፈለገው የአገልግሎት አድራሻ ማገናኘት የሚያስችሉ ስራዎች ተጠናቀው ወደ የመረጃ መቀበያ ጣቢያ ያልተቋረጠ አገልግሎት መስጠት ተግባር ተገብቷል ብለዋል። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ስለዚህ አስደማሚ የስፔስ ሳይንስ ቴክኖሎጂ በቂ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።